የዕለቱ ምስባክ መዝሙር 117 ቁጥር 19። አርኅዉ ሊተ አናቅጸ ጽድቅ እባእ ውስቴቶን ወእግነይ ለእግዚአብሔር ዛ አንቀጽ እንተ እግዚአብሔር። ሐዋርያው ቅዱስ ጳውሎስ በጻፈው መልእክቱ ቲቶ ምዕራፍ 2 ቁጥር 1 ሕይወት የሚገኝበትን ትምህርት አስተምር ይላል። ሕይወት የሚገኘው በትምህርት መሆኑን የሚያስተምረን ሐዋርያው ቅዱስ ጳውሎስ የሕይወት ትምህርቶች ምን ምን እንደሆኑ በሚከተለው አኳኋን ዘርዝሯቸዋል። ሽማግሌዎች፣ ልከኞች፣ ጭምቶች፣ ራሳቸውን የሚገዙ፣ በእምነትና በፍቅር በመጽናትም ጤናሞች መሆን አለባቸው። ባልቴቶች እናቶችም የማያሙ፣ የማይሰክሩ፣ ለቅዱስ አገልግሎት የሚተጉ፣ በጎ የሆነውን ነገር የሚያስተምሩ መሆን አለባቸው። ቆነጃጅትም የእግዚአብሔር ቃል እንዳይነቀፍ ልጆቻቸውንና ባሎቻቸውን የሚወዱ፣ ራሳቸውን የሚገዙ፣ ንጹሖች፣ ሰራተኞች፣ በጎዎች እንዲሆኑ ይገባል ብሎ ያስተምራል። ሰው በተለያዩ የዕድሜ ደረጃዎች ሲያልፍ የተለያዩ ጠባዮች በውስጡ እንደሚከሰቱ የተረጋገጠ ነው። በሕፃንነት ጊዜ ያለው ጠባይ ወጣትነት ካለው ይለያል። በወጣትነት ጊዜ ያለው ጠባይ በሽምግልና ካለው ይለያል። እንደዚሁም በወንዶችና በሴቶች መካከል መጠነኛ የሆነ የጠባይ ልዩነት አለ። እንግዲህ እነዚህን መሰረት በማድረግ ማስተማር ተገቢ መሆኑንና ለሕይወት መገኘትም ወሳኝ መሆኑን የቃሉ ይዘት ያስገነዝበናል። ትምህርትን በዕድሜ ለያይቶ ማስተማር ተገቢ እንደሆነ በሁሉም ዘንድ ተቀባይነት ያገኘ ጉዳይ ነው። ሐዋርያው በትምህርቱ በተለይም በቆነጃጅት ላይ ትኩረት አድርጓል። ሁላችንም እንደምናውቀው ይህ የዕድሜ ክልል ብዙ ፈተና የሚታይበት ነው። ይህ ዕድሜ ሴቶች ለአቅመ ሔዋን የሚደርሱበትና ፈቃደ ሥጋ በከፍተኛ መጠን የሚበረታበት ጊዜ ነው። በዚህ ዕድሜ ያሉ ቆነጃጅት ራሳቸውን መግዛትና መቆጣጠር ካልቻሉ ለአደጋ የሚጋለጡበት ጊዜ ነው። ለውድቀትና ለተበላሸ ኑሮ፣ ለትዳር መፍረስ፣ ለቤተሰብ መበታተን ያለው መጥፎ እድል ሰፊ ነው። በዚህም ጠንቅ የእግዚአብሔር ቃል ሳይቀር የሚነቀፍበት ሁኔታ ይከሰታል። የእግዚአብሔር ቃል ሊነቀፍ የሚችልበት ምክንያት የእግዚአብሔርን ቃል ተቀብለው ክርስቲያን የሆኑ ቆነጃጅት በንጽሕና ጉድለት ማለትም ለትዳር ታማኝ ባለመሆን ነውረኛ ኃጢአት ቢፈጽሙ፣ ትዳር ቢፈርስ፣ ቤተሰብ ቢበተን ወይም ለከፋ አደጋ ቢጋለጥ ወይም ግጭት ተከስቶ ለአካለ ጉዳተኝነት ቢዳረጉ የሚመለከቷቸው ሰዎች ሁሉ ክርስቲያኖች እንዲህ ያለ ነገር እየፈጸሙ እግዚአብሔርን እንከተላለን ይላሉ በማለት እንዲነቅፏቸው በር ይከፍታል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 12። በዚህ ጊዜ ከቆነጃጅቱ ድርጊት የተነሳ የእግዚአብሔር ቃልና የክርስቲያን ሃይማኖት አብሮ ይነቀፋል ማለት ነው። ዛሬ በቆነጃጅት እንዲሁም ለወጣቱ ጎድሎ ከሚታይ ስነ ምግባር አንዱ ክብረ ንጽሕናን ማጣት፣ ትዳርን በፍጹም ልብ አለመውደድና ታማኝነትን ማጉደል ነው። ክብረ ንጽሕና ማጣት ከጋብቻ በፊትም በኋላ ሊከሰት ይችላል። ከጋብቻ በፊት ክብረ ንጽሕና የሚታጣው በሁለት መንገድ ነው። አንደኛ በግድ ማለትም ሳይታሰብ በጠለፋና ተገዶ መደፈር።
ሁለተኛ፣ በራስ ፍላጎት በስሜት ተገፋፍቶ የተለያዩ እንቅስቃሴዎችና የመዳራት መንፈስን በማሳየት ወንዶችን በመሳብ ለዝሙት ተግባር ወደ ዝሙት ቤቶች በመሄድና ልቅ የሆነ የግብረ ስጋ ግንኙነት በመፈጸም፣ ራቆት ሆኖ ጨለማን ተገን በማድረግና በየመንገዱ ዳር መኪናን በማስቆም በክርስቶስ ደም የተቀደሰውን አካል ለዝሙት ገበያ በማቅረብ ወዘተ የሚፈጸም ነው። በዚህ ምክንያት ክብረ ንጽህናን ማጣት ይመጣል። ሶስተኛ፣ ሴቶች ለአቅመ ሔዋን ሲደርሱና አካላቸው ሳይጠነክር መጠኑ ያለፈ የጉልበት ስራ መስራት እንዲሁም ከጋብቻ በኋላ የሚሆነው ንጽህና ማጣት ደግሞ የቃል ኪዳን ባል እያለ እምነትን በማጉደል ከሌላ ሰው ጋር ግንኙነት ማድረግ ነው። ይህም እንደዚሁ በግድና በውዴታ ሊመጣ የሚችል ነው። ይኸውም ሴቶች ባልሆነ አልባሌና አሳሳች ቦታና ጊዜ ሲገኙ ወንዶች በሚያደርሱት ድንገተኛ ጥቃት ነው። እንግዲህ እነዚህ ሁሉ ንጽህናን የሚያጎድፉ፣ ትዳርን የሚያፈራርሱ፣ ለአስከፊ በሽታ የሚዳርጉ ናቸው። እነዚህ ሁሉ የሚከሰቱ በአብዛኛው ጊዜ በቁንጅና እድሜ ክልል ነው። ለዚህም ነው ሐዋርያው በዚህ እድሜ ክልል ያሉትን ከንጽህና ጋራ በተቆራኘ መልኩ ያስተማረው። ዛሬ እንደምናየው ከሆነ ንጽህና ቅድመ ጋብቻም ሆነ ድህረ ጋብቻ እየጠፋ ነው። ብዙ ልጃገረዶች ከቅድመ ጋብቻ ጀምሮ ንጽህናቸውን በውድም ሆነ በግድ ያጣሉ። ከጋብቻ በኋላም ጥቂት የማይባሉ ሴቶች ንጽህናንና እምነትን በማጉደላቸው ትዳራቸው ይፈርሳል፣ ቤተሰባቸው ይበተናል፣ ለሞትና ለአካለ ጎደሎነት የሚበቁበት ጊዜም አለ። በተለይም ደግሞ ራሳቸውን መከላከል በማይችሉ ሕፃናት እንዲሁም ሴቶች ላይ የሚደርሰውን ማንኛውንም ጥቃት መከላከል የሁላችንም ኃላፊነት ነው። እንግዲህ እነዚህን ለማረም ማድረግ ያለብን ነገር ቅድመ ጋብቻም ሆነ ድህረ ጋብቻ ንጽህናንና እምነትን መጠበቅ ነው። ይህ ሁለቱንም ጾታዎች ማለትም ወንድና ሴትን ይመለከታል። ይህ ከሆነ ጣፋጭ ሕይወት ይኖራል። ሕይወት የሚገኝበት ትምህርት ማለት ይህ እንደሆነ ሐዋርያው አስተምሮናልና በሰማነው ቃል ይባርከን ይቆየን።
እህቶ